ሰላም የተከበራችሁ ውድ ተመልካቾቻችን፣ የዜናው ጥንቅር እንደሚከተለው ይቀርባል። በአላማጣ ከተማ ውስጥ የተቃዋሚ ድርጅት አባላት በመሆናቸው ብቻ በገዢው የኢህአዴግ ስርዓት እየተከሰሱና እየታሰሩ መሆናቸውን ምንጮቻችን ከአካባቢው ገለጹ። ምንጮቻችን እንደገለጹት በትግራይ ደቡባዊ ዞን አላማጣ ወረዳ ጃሃን በተባለ አካባቢ የምትኖረው ወይዘሮ ፋጡማ መሐመድ የተባለችው ወገን የኢዴፓ ተቃዋሚ ድርጅት አባል በመሆኗ ብቻ አስተዳዳሪዎቹ በጥላቻ ዓይን ስላዩዋት ዜጎችን ከአላማጣ እስከ ሳውዲ አረቢያ ታሸጋግሪያለች በሚል የሐሰት ውንጀላ ሚያዝያ 15 2007 ዓ.ም 12 ሰዓት ከምሽቱ ፌዴራል ፖሊሶች ከቤቷ አስረው እንደወሰዷት ለማወቅ ተችሏል። ይቺ የኢዴፓ አባል የሆነችው ወገን በአሁኑ ጊዜ በአላማጣ ፖሊስ ጣቢያ ታስራ እንደምትገኝ የገለጸ መረጃው፣ መጪው ግንቦት ወር በሚካሄደው አስመሳይ ሀገራዊና ክልላዊ ምርጫ ላይ ድርጅቷን ወክላ በአካባቢው እንዳትወዳደር ሕጋዊ እውቅና ተሰጥቷት እየተንቀሳቀሰች ባለችበት ወቅት ላይ ብዛት ያለው ተከታይና ደጋፊ እንዳላት ያስተዋሉት የኢህአዴግ ቡድን አስተዳዳሪዎች ባልዋለችበት ወንጀል እየከሰሱና እያሰሩ ፈርታ ከምርጫው ራሷ እንድታገል የተጠቀሙበት መላ መሆኑን መረጃው አክሎ አስረድቷል። በተመሳሳይ በደቡብ ሕዝቦች ክልል ከምባታ ዞን ጫጩ ቢራ ወረዳ ውስጥ የሚገኙ የኢዴፓ ተቃዋሚ ድርጅት አባላት ዓላማቸውን ለሕዝብ ለማስተዋወቅ ወደ ሕዝቡ በሄዱበት ጊዜ አመፅ ለማነሳሳት ነው የምትሄዱት በሚል ምክንያት የስርዓቱ ካድሬዎች ተላላኪዎቻቸው በማሰማራት በማሰርና በማስፈራራት ተግባር ላይ ተጠምደው እንደሚገኙ መረጃው አስታውቋል። በዞን ውስጥ ሸሽቾ በተባለው ከተማ የኢዴፓ ድርጅት ጽሕፈት ቤት ኃላፊ የሆነውን አቶ ደገፉ ዮናስ የተባለውን ወገን የአካባቢው የኢህአዴግ ካድሬዎች በተደጋጋሚ ሰዎችን እየላኩ መቃወምህን አቋርጥ እያሉት መቆየታቸውን የገለጸው መረጃው፣ ግለሰቡ ግን አንድ ጊዜ አምኜ የገባሁበትን ዓላማ አልተወውም ስላላቸው ብቻ ሚያዝያ 16 2007 ዓ.ም ከህዝቡ ጋር እንዳይገናኝ በማድረግና ወንጀለኛ ነህ በማለት ጫጩ ቢራ ወረዳ ፖሊስ ጣቢያ አስረውት እንደሚገኙ መረጃው አክሎ አስረድተዋል። በምዕራብ እዝ የሚገኙ የአየር ኃይል አባላት ባልታወቁ ምክንያት ሞባይላቸውን እየተቀሙና እየተፈተሹ በካምፕ ውስጥ የቁም እስረኞች ሆነው እንደሚገኙ ተገለጸ። የደረሰን መረጃ እንዳመለከተው ገዢው ስርዓት በምዕራብ እዝ የአየር ኃይል አባላት ላይ ከባድ ጥርጣሬ ስላለው የእዙ ኃላፊዎች ሚያዝያ 16 2007 ዓ.ም ከቀኑ 8 ሰዓት ላይ አስቸኳይ ስብሰባ ብለው በመሰብሰብ ሞባይላቸውን በመቀማት እየፈተሹ ከካምፕ እንዳይወጡ እንደከለከሏቸው መረጃው ገልጸዋል። በተጨማሪም እነዚህ የኢህአዴግ አየር ኃይል አባላት በተደጋጋሚ ስርዓቱን በመቃወም እየጠፉ ወደሚመቻቸው ቦታዎች በመሄድ ላይ እንዳሉና በርካታ ሙያተኞችም እንደታሰሩ የደረሰን መረጃ አስረድተዋል። በትግራይ ክልል ምስራቃዊ ዞን ወደ ተቃዋሚ የፖለቲካ ድርጅቶች በመግባት ለክልል ምክር ቤት ለመወዳደር በመዘጋጀት ላይ ያሉትን ወገኖች በሐሰት ምስክርነት እየታሰሩ እንደሚገኙ ታወቀ። ምንጮቻችን ከአካባቢው እንደገለጹት በትግራይ ክልል ምስራቃዊ ዞን ጉሎመኸዳ ወረዳ የሚገኙ የተቃዋሚ ፖለቲካ ድርጅት አባላት የሆኑት ወገኖች በገዢው ስርዓት ካድሬዎች በተቀነባበረ ተንኮል ከትግራይ ሕዝብ ዴሞክራሲያዊ ንቅናቄ ድርጅት ጋር ግንኙነት አላችሁ እየተባሉ በሐሰት ምስክርነት እየታሰሩ እንደሚገኙ ለማወቅ ተችሏል። ፍትሐዊ ባልሆነ መንገድ በገዢው ስርዓት እየታሰሩ ያሉት ሰዎች ሕገ መንግስታዊ መብታቸውን ተጠቅመው በመቃወማቸው የተነሳ ያልተዋጠላቸው አስተዳዳሪዎች ለመጪው ምርጫ ተወዳዳሪዎች ሆነው እንዳይቀርቡ ስለሰጓቸው ሚያዝያ 3 2007 ዓ.ም በውሸት ምስክርነት በፋጺ እስር ቤት የሚገኙ የተቃዋሚ ድርጅት አባላት የሆኑ አቶ ይኩኖ አምላክና አቶ ሙሉ ለገሰ ከዛላምበሳና አካባቢው፣ አቶ አሉላ ክብሮምና አቶ ጌትነት ጸጋይ ደግሞ ከፋጺ ሲሆኑ በአሁኑ ጊዜ ከወላጆቻቸውና ከቤተሰቦቻቸው ጋር እንዳይገናኙ ተከልክለው እንደሚገኙ ምንጮቻችን ጨምረው አስረድተዋል። በኦሮሚያ ክልል ሰበታ በተባለው ቦታ አንድ የመድረክ አባል ግለሰብ በኢህአዴግ ጸጥታ አካላት እንደተገደለ ተገለጸ። ያገኘነው መረጃ እንዳመለከተው በኦሮሚያ ክልል የሚገኙ የተቃዋሚ ድርጅት አባላት በስርዓቱ የታጠቁ ኃይሎች እየደረሰባቸው ያለው የማስፈራራት ዛቻ አልበቃ ብለዋቸው ከተማ ፋፎ የተባለውን የመድረክ አባል ሚያዝያ 12 2007 ዓ.ም 2 ሰዓት አመሻሽ ላይ ወደ ስራው እየሄደ በነበረበት ጊዜ በኢህአዴግ የጸጥታ አካላት እንደተገደለ ለማወቅ ተችሏል።
የግለሰቡ መገደል ሁኔታ ገዢው የኢህአዴግ ስርዓት እየተከተለው ያለውን የግብር አከፋፈል ሂደት በጽናት እየተቃወመው የነበረ በመሆኑ ብቻ እንደሆነና በስርዓቱ አይን እይታ በመውደቁ ሊገደል እንደቻለ የገለጸው መረጃው፣ እንደዚህ አይነት በሰላማዊያን ድርጅት አባላቶች ላይ እየተወሰደ ያለው አሰቃቂ የግድያ ተግባርም ስርዓቱ እየቀጠለበት መሆኑን መረጃው ጨምሮ አስረድቷል። በአማራ ክልል ደብረ ማርቆስ ከተማ የሚኖር ህዝብ ሰላማዊ ሰልፍ የማድረግ መብቱ እየተከለከለ መሆኑንና የተቃዋሚ ድርጅት አባላትም እየታሰሩ መሆናቸውን ተገለጸ። በምንጮቻችን መረጃ መሰረት በአማራ ክልል የደብረ ማርቆስ ከተማና አካባቢዋ የሚኖር ህዝብ በደቡብ አፍሪካ፣ በሊቢያና በየመን በንጹሐን ዜጎቻችን እየተፈጸመ ያለውን አሰቃቂ ተግባር ለማውገዝ የተቃውሞ ሰላማዊ ሰልፍ ለማድረግ ሲጠይቁ በኢህአዴግ ስርዓት የተከለከሉ ሲሆን፣ ከ3 በላይ ለሚሆኑ የተቃዋሚ ድርጅት አባላትም ህዝብ ሊያነሳሱ ይችላሉ ከሚል ስጋት በመነጨ የሰሩት ወንጀል ሳይኖራቸው ታስረው እንደሚገኙ ለማወቅ ተችለዋል። ከታሰሩት ወገኖች መካከል የተወሰኑትን ለመጥቀስ ያህል አቶ ደጀን፣ አቶ እንዳለ ሽመልስና አቶ ሱልጣን በሽር የተባሉትና ሌሎችም የሚገኝባቸው በሌሊት ከመኖሪያ ቤታቸው ታፍነው እንደተወሰዱ የገለጸ መረጃው፣ በንጹሐን ወገኖቻችን ላይ የተፈጸመውን አሰቃቂ ግድያ ለማውገዝ ህዝቡ ሰላማዊ ሰልፍ እንዳያካሂድ መከልከሉ ለዜጎቻችን ክብር አለመስጠት ነው በማለት በርካታ ወገኖች እየተቃወሙት መሆኑን የደረሰን መረጃ አክለው አስረድተዋል። በሊቢያ ውስጥ አይኤስ በተባለው አሸባሪ ቡድን በዜጎች ላይ የተፈጸመውን ግፍ የተሞላበት ግድያ መንግስት ፈጣን ግብረ መልስ መስጠት አለበት በማለት የጠየቁ የሰራዊት አዛዦች እየታሰሩ መሆናቸውን ምንጮች ከቦታው ገለጹ። የደረሰን መረጃ እንደሚያመለክተው የምዕራብ እዝ 7ኛ ሜካናይዝድ የሬጅመንት ምክትል አዛዥ ሻለቃ ሙሉዓለም የተባለ መኮንን የኢህአዴግ ገዢው መንግስት በሊቢያ፣ በደቡብ አፍሪካና በየመን በኢትዮጵያውያን ዜጎቻችን ላይ እየደረሰ ላለው አሰቃቂ ግፍ መንግስት ፈጣን ግብረ መልስ መስጠት አለበት ብሎ ስለጠየቀ ብቻ ጸረ ሰላም ነህ ተብሎ ባህር ዳር መኮድ በተባለ ቦታ እንደታሰረ ምንጮቻችን አስታወቁም። ስርዓቱ በአይኤስ ላይ እርምጃ ለመውሰድ ፍላጎት ስለሌለው የዜጎቻችን ደም መበቀል አለብን የሚል ጥያቄ ለሚያነሱ ሰዎች እንደ ጠላት እያየ ወደ እስር ቤት እያስገባቸው እንደሚገኝ የገለጸው ይህ መረጃ፣ የመከላከያ ሰራዊትም በዜጎቻችን ላይ እየደረሰ ላለው የሚያሳዝን ተግባር ዋነኛ ተጠያቂው በስልጣን ላይ ያለው የኢህአዴግ ስርዓት መሆኑን በተደጋጋሚ እየገለጹ እንደሚገኙ የደረሰን መረጃ ጨምሮ አስረድተዋል። በመጨረሻም በሰሜን ወሎ ዞን መርሳ በተባለ አካባቢ የኢህአዴግ ቡድን የፖሊስ አባላት ከህብረተሰቡ ጋር በሚፈጥሩት ግጭት እየተገደሉ መሆናቸውን ምንጮቻችን ከአካባቢው ገለጹ። በአማራ ክልል ሰሜን ወሎ ዞን ልዩ ቦታው መርሳ በተባለ አካባቢ ሚያዝያ 12 2007 ዓ.ም አቶ መሐመድ አሊ የተባለ ግለሰብ ምክትል ሳጅን ከበደ አበጀ ለተባለ የፖሊስ አባል በስራው ላይ እንቅፋት ስለፈጠረበት ይዞት በነበረው ዱላ ደብድቦ እንደገደለው ከምንጮቻችን የተገኘው መረጃ ገለጸ። መሐመድ አሊ ይህን የፖሊስ አባል ሊገለው የተነሳበት ምክንያትም በአካባቢው ነዋሪ ሕዝብ ላይ የተለያየ ግፎች እየፈጸመ በመመልከቱ እንደሆነ የገለጸው ይህ መረጃ፣ በተጠቀሰው ዕለትም በገበያ ላይ ስራውን እንዳያሳልጥ እንቅፋት ስለሆነበት ገሎት ከአካባቢው መሰወሩና መላው የአካባቢው ህብረተሰብም በዚህ ግፈኛ ፖሊስ ላይ የተወሰደውን የመግደል እርምጃ በሰማበት ሰዓት አካባቢያችን ካሉት ጠላቶቻችን አንዱ ተወግዶልናል በማለት ደስታውን እየገለጸ እንደሚገኝ ለማወቅ ተችለዋል። ዜናው በዚህ አበቃ። ሰላም።
በኢህአዴግ የእርሻ ፖሊሲ የሚረጋገጥ እድገት የለም። የሀገራችን የእርሻ ሁኔታ ለዓመታት ሲሰራበት ከቆየው ባህላዊ አጠቃቀም መውጣት ባለመቻሉ ምክንያት ከጊዜ ወደ ጊዜ እየተበራከተ ያለውን የሕዝብ ፍላጎት ማሟላት አልቻለም። ይህን ኋላ ቀር የእርሻ አጠቃቀም መቀየር ስላልተቻለም እዚህ ግባ የሚባል ምርት እንዲገኝና መልካም የአዝመራ ወቅት ነበር በተባለበት ጊዜም ቢሆን ለዓመት ቀለብ የሚሆን ሊገኝ አልተቻለም።
በዚህ ምክንያትም ከመጋቢትና ሚያዝያ ወር በኋላ ገና ክረምት እንኳን ሳይገባ ጎተራውን አሟጦ ወደ ስደት የሚያመራበት ሁኔታ ላይ ነው ያለው። ወደ ሩቅ ሳንሄድ ከኃይለ ሥላሴና ከደርግ ስርዓት ጀምሮ እስካሁን ያለውን ሁኔታ ስናይ ህዝቡ የክረምት ዝናብ በመጠበቅ ብቻ እርሻውን ስለሚያከናውንና የዘመናዊ እርሻ ተጠቃሚ መሆን ስላልቻለ አገራችን ስልጣን ላይ በወጡ ጸረ ህዝብ አመራሮች ምክንያት የረሃብና የድርቅ ተምሳሌት ተደርጋም በመዝገበ ቃላት ውስጥ እንድትሰፍርና ዜጎቻችን በተለያዩ ሀገሮች ተሰደው እንዲዋረዱና በላያቸው ላይም ከፍተኛ በደል ሊፈጸምባቸው ችሏል። የወያኔ ኢህአዴግ አገዛዝ ስርዓት ስልጣን ላይ ከወጣ ሩብ ክፍለ ዘመን ቢያስቆጥርም በእርሻ በኩል ያለውን ተጨባጭ ደረጃ ስናይ ግን ስርዓቶች ለፖለቲካ ፍጆታ ተብለው ከመነገር ውጭ ቀደም ብለው ከነበሩ ስርዓቶች በላይ ለውጥ ተረጋግጧል ተብሎ የሚነገርለት አይደለም። በአፄ ኃይለ ሥላሴና በደርግ ስርዓት ጊዜ እያጋጠመ በነበረው ተከታታይ ድርቅ አያሌ ህዝብ ሕይወቱን ያጣና ይሰደድ ነበር። አሁን በኢህአዴግ ስርዓትም ቢሆን በተመሳሳይ መንገድ በሺዎች የሚቆጠሩ ዜጎቻችን መንግስት በሚከተለው ኋላ ቀር የሆነ የእርሻ አጠቃቀምና ጤነኛ ያልሆነ ፖሊሲ ምክንያት ህዝቡ በረሃብና በበሽታ እየሞተና እየተሰደደ ይገኛል። እንደ ኢህአዴግ ስርዓት አገላለጽ እርሻ መር የሆነውን የአገሪቱ ኢኮኖሚያዊ እድገት ይህን ያህል percent አስመዘገበ በሚል የሐሰት ሪፖርት በዓለም ውስጥ ከሚገኙ ቀልጣፋ እድገት ካስመዘገቡ ሀገሮች ተርታ እንድንቀመጥ ችለናል። እርሻችን አጥጋቢ በሆነ መንገድ እየተጓዘ ነው። የምግብ ዋስትና አረጋገጥን። የመስኖ እርሻ አጠቃቀማችን ከጊዜ ወደ ጊዜ እድገት እያሳየ ስለሆነ በአጠቃላይ ለእርሻ ከሚውል መሬት ግማሹን ያህል በመስኖ ስራ ላይ እንዲውል በማድረግ የሀገራችን አርሶ አደሮች ሚሊዮነር እስከ መሆን ደርሰዋል ወዘተ እያሉ የሐሰት ድርሰቶች ሲያሰሙን እያዳመጥናቸው ነው። ነገር ግን የኢህአዴግ መሪዎች የሚናገሩትና በተጨባጭ መሬት ላይ ያለው ሀቅ የማይገናኙ ሁለት ጫፎች በመሆናቸው የስርዓቱ ባዶ ተስፋዎች መጨረሻ የላቸውምና የህብረተሰባችን የድህነት ደረጃ ከጊዜ ወደ ጊዜ እየተባባሰ በመሄዱ ምክንያት ህዝቡ በከፋ የኑሮ ደረጃ እንዲኖር የተገደደበት ሁኔታ ላይ ይገኛል። ለማጠቃለል የሀገራችን የእርሻ ፖሊሲ አጠቃላይ የኢትዮጵያን የህዝብ ኑሮውን ከእጅ ወዳፍ እንዲሆን ያደረገና ከኋላ ቀር ባህላዊ የእርሻ አጠቃቀም መውጣት እንዳልቻለ፣ በሀገራችን ውስጥ ያለው የትምህርት ፖሊሲ ብልሹ ከመሆኑ በላይ ተገንብተዋል የሚባሉት ትምህርት ቤቶችም እኩል በሆነ መንገድ ስላልተገነቡ በትምህርትና በእውቀት የተደገፈ እርሻ መር ክፍለ ኢኮኖሚ መገንባት እንዳልቻለ፣ አብዛኛው በገጠር የሚኖረው ወጣት የእርሻ መሬት ስለሌለውና በስራ አጥነት ምክንያት ወደ ከተሞችና ስደት ለመሄድ እየተገደደ መሆኑ፣ በሀገራችን የሚገኘው ሰፊና ለም መሬት በቀዳሚነት የአገር ተወላጆች ለሆኑ ባለሀብቶች ከመስጠት ይልቅ ለረጅም ዓመታት ሲጠቀሙበት የቆዩትን ድሃ ወገኖቻችን እያፈናቀለ ለውጭ ኢንቨስተሮች እንዲሰጥ በመደረጉ ምክንያት አገራችን ማግኘት የሚገባትን ጥቅም እንዳታገኝ ተደርጓል የሚሉና ሌሎችም የተፈጸሙ ካሉት ችግሮች ጥቂቶቹ ናቸው። ስለዚህ የሀገራችን አርሶ አደር መብቱና ነፃነቱ ተነጥቆ እንደ አማራጭ ሌላውን የተሻለ መንገድ እንዳይጠቀም እድሎቹ የተዘጉ በመሆናቸው ሚሊዮነር መሆን ይቅርና በህወሓት የተሳሳተ የእርሻ ፖሊሲ ምክንያት በላዩ ላይ አድሎና የመልካም አስተዳደር እጦት ተጨምሮበት ብሶቱን እያሰማ ባለበት በአሁኑ ጊዜ ፍላጎቱን ያረጋግጥለታል ብሎ ማሰብ የሚቻል አይደለም።
ፍቅር ይዞኝ